አብርሃምና ሄርሜላ እንግዲህ በቲክቶክና በዩቲዩብ ገጽ መጥተዋል። እንግዲህ በቲክቶክ ሰፈር ዘና እያሉ አስፋልት ላይ በቃ አታስቢው ይቅር እወድሻለሁ የሚል ዘፈን ጋብዞ እንግዲህ ዘና እያሉ መጥተዋል ማለት ነው። ዛሬ ማታ እንግዲህ በአዲስ ነገር ይጠብቁን ብለዋል ማለት ነው አብርሃም በዩቲዩብ ገጹ ላይ ማለት ነው። ሌላ ደግሞ ሄርሜላ ናት አይደለ ተቀይራብኛለች ዛሬ ማለት ነው። ሌላ ደግሞ ውድ ቤተሰብ እንደኔ ግራ የተጋባ ሰው አለ ወይስ የለም? እኔ እውነት ለመናገር የሆነ እጅ የሚወርዳችሁ ጊዜ አለ አይደለ? እኔ የሆነ ደንዝዣለሁ ማለት ይቻላል። እና ትዳሩ ፈርሶ ነው ወይስ ትዳሩ አለ? እኔ አልገባኝም። ይሄ ጥያቄ ሁሉም ተመልካች ጥያቄ ይሆንበታል ወይም ደግሞ የሚመለስልን ጥያቄ ይሆናል ብዬ አስባለሁ። እና አብርሃምም ይሁን ሩታም ጥያቄያችን መልሱልን። የምሬ ነው የምላችሁ። እኔ ከማንንም ጋር ጥላቻ የለብኝም። የኔ ህይወት አይደለም። እኔ ግን መናገር ባለብኝን ወይም ደግሞ ሰው በተኛበት እንዲነቃ መናገር ያለብኝን ንግግር ልናገር እችላለሁ። ከዛ ውጭ ግን አልናገርም። ምንም ነገር ልል አልችልም። ነገር ግን ትዳሩ ፈርሷል ወይስ አለ ወይስ እንደ በፊቱ ነው ስራ እየሰራችሁ ያላችሁት ወይስ ነገሩ እንዴት ነው? ያልገባኝ ነገር ይሄንን አክል አብርሃም ቪዲዮ ሲሰራ አይቼው አላውቅም። እስከ ቲክቶክ ሰፈር ነጻነት መታለች አንድ ቀን ነው የነጻነት ቪዲዮ ጠፍተዋል። የለም እዛ ቲክቶክ ሰፈር የለም ወይስ እኔ ገብቻ ነው ጠፋው አላውቅም። ፍቅር መታለች። ፍቅርም ይሄንን አክል እንትን አላሉም ማለት ነው፣ አልተግባቡም ብዬ አስባለሁ። ያን አክል እንደዚህ እኔ ምለው ትዳሩ ፈርሰዋል ወይስ እንዴት ነው? እኛ ጥያቄያችን መልሱልን፣ የምር ጥያቄያችን መልሱልን። የአብርሃም ደጋፊ የሚሆን የሩታም ደጋፊ ሲጣላ መኖር ሲጨቃጨቅ መኖር አለበት ብዬ አላስብም። ፈርሰዋል ወይስ አልፈረሰም? ከፈረሰ ከሆነ አዎ ከዚህ በኋላ እኔና ሩታ አብረን አንቀጥልም፣ እኔና አብርሃም አብረን አንቀጥልም የሚለው መልስ እንድትመልሱልን እንፈልጋለን። ምክንያቱም ተመልካቹ በሙሉ ወንጀል ውስጥ እየገባ ኃጢአት ውስጥ እየገባ ስለሆነ ሁሉም የራሱን እንትን አጀንዳ ፈጥሮ እንዲኖር ይህ ብትሰጡን ደስ ይለናል ማለት ነው። እኔ የዛሬው እንግዲህ እኔ አላቅም ቤተሰብ፣ የምር እኔ ግራ ግብት ነው ያለኝ። እናንተ እኔ ግራ ገብቶኛል፣ የምሬ ነው የምላችሁ። ያው ሩታም ሴቶች ከሚያመጣቸው አይቼ ወደ ቤት አልገባም ሴት እያመጣ ነው ብላ ነበረ ትላንትና በአኬራውዳው በሚባለው ልጅ ቤት እንደዛ ብላ ተናግራ ነበረ ማለት ነው። እና እኔ ደግሞ ትኩረት ያደረኩኝ በሌላኛው ቪዲዮ ነው። ምክንያቱም ሩታ ማድረግ ያለባትን ነገር እንድታደርግ፣ የምታከብሯት የምትወዷት ከሆነ ባለችበትን ደረጃ ተነስታ ከፍ ያለ ደረጃ እንድትደርስ ማድረግ ግዴታችን ነው ማለት ነው። እና አብርሃም ምን እየተካሄደ ነው? ቤተሰብ ጥያቄ ነው። እኔ ከማንም ጋር ጥላቻ የለብኝም። ጥያቄ ነው እየጠየቅኩኝ ያለሁት። ምን እየተካሄደ ነው? ምንድን ነው? ምን እያስተማራችሁን ነው? ባልና ሚስት አብራችሁ እየኖራችሁ እኛ ላይ ሙድ እየያዛችሁ ነው ወይስ ትዳሩ ፈርሷል? ወይስ እሷም የራሷ ህይወት ትኑር እኔም የራሴ ህይወት ነው? ወይስ ደግሞ ከመጀመሪያው ባልና ሚስት አልነበራችሁም ወይ? ተመልካችንም ቤተሰብን ዋሽታችኋል ወይ? ይሄ ጥያቄ መልሱልን። የምሬ ነው የምላችሁ። እዚህ ጋር ትኩረት አድርገን ጥያቄ መጠየቅ አለብን ቤተሰብ የምር ከዚህ እስከ ይህን ጥግ ድረስ እንግዲህ አቤላ ቅድም ምን ብሎ post ተመሰላችሁ community ው ላይ? ያልሰበርከውን ልብ የመጠገን ግዴታ የለብህም። طيب ያልሰበርከውን ልብ የመጠገን ግዴታ የለብህም። እንግዲህ እኔ ሄጄ ኮምቻለሁ ቤቱ ላይ ማለት ነው። እና አንዳንድ ልጆች ደግሞ ወቀሳ አቀረባችሁብኝ። ታዲያ አብርሃምን እነሱ ከልክለዋታል ወይ ምናምን እንደዛ የምትሉኝ ልጆች አላችሁ። እኔ ከልክለዋታል ምናምን አላልኩም። ነገር ግን እየተሰራ ያለው ነገር እኛ information ኑ ስለሚደርሰን ይህንን ነገር ደግሞ ጣልቃ እንዲገቡበት ነው የፈለግነው እንጂ ለሌላ ነገር አይደለም። ግን ቤተሰብ እኔ ግራ ገብቶኛል። የምሬ ነው የምላችሁ። ፈርሷል ትዳሩ ወይስ ባልና ሚስት አልነበራችሁም? ጅምርም ላይ የአብርሃም ሚስት ሄርሜላ ነበረች ወይስ ሩታስ? ኧረ አፍ ሞልቶ ለመናገር ራሱ ይከብዳለን። ያላቅላችሁ ምን ያላቅላችሁም። ግን እኮ ነገ ቀን ልጆቻችሁስ ምንድን ነው የሚማሩት? ለምሳሌ ልጆቻችሁ ትክክለኛ ህይወታችሁ real ህይወታችሁ እኛ እንደምናውቀው አይነት ከሆነ የነገ ልጆቻችሁስ እሺ ምንድን ነው የሚማሩት? የምር የነገ ህይወታችሁ አያበላሸውም እንዴ? ኧረ ለነገያችሁ አስቡ። የምር ለነገያችሁ አስቡ። እኔ እንጃ፣ እኔ እንጃ። እኔ ሲጀመር እኛ እኮ አሁን በሰው ነገር ነው busy እየሆን ያለ ነው በአሁን ሰዓት። እኔ ተመልካች ምን እየተማረ እንደሆነ፣ እናንተ ምን እያስተማራችሁ እንደሆነ፣ የእናንተ ትዳርስ በምን አይነት ሁኔታ ነበረ፣ አሁንስ በምን አይነት ሁኔታ አለ አናቅምና መቼም ትዳሩ እዚህ ጋር ትዳር ኖሮ እዚህ ጋር ደግሞ ሌላ ቪዲዮ ይመጣልናል ብዬ አላስብም፣ በዚህ ልክ ማለት ነው። ምክንያቱም ሚስት ይሄንን አክል ራሷ ስታ አትኖርም። እኔ በራሴ ቦታ ብላችሁ ማሰብ መቻል አለባችሁና እኔ አላቅም፣ የምር እኔ አላቅም ቤተሰብና ሁለቱንም ማበረታታት ይቅርብን ብዬ ነው የማስበው ከዚህ በኋላ። ምክንያቱም እዚህ ጋር የነገ ህይወታቸው እየተበላሸ ነው ያለው። ሁለቱም የነገ ህይወታቸው እየተበላሸ ነው ያለው። ነገ ልጅ ሲወለድ ልጅ ምን ይላል? ልጁ ሲያድግ ምንድን ነው የሚያየው?
ወይስ ጣጣ የለም? ልጁም የእናንተ እንትን ይዞ ይሄዳል ነው ይወጣል ነው። የእናንተ ባህሪ ይዞ ከተከተለ okay መስሎ አይታየውም። ሰውም የፈለገ ነገር ቢወቅሰውም ሰው እናትህ እንደዚህ ነበረች አባትህ እንደዚህ ነበረ ቢባልም ልጃችሁ መስሎ አይታየውም የእናንተ ባህሪ ከወረሰ። ነገር ግን የእናንተ ባህሪ ካልወረሰ እውነት ለመናገር ገና በጨቅላ እድሜው ነው ቅስሙን ሰባብራችሁ የምትጥሉት። እናላቀላችሁ እውነት ለመናገር እኔ ምክንያቱም በብዛት ደግሞ ስድብ ስለሚበዛ እኔ ሀሳብ ራሱ ለመስጠት ከዚህ በኋላ እየታገድኩ ነው ያለሁት በራሴ ምክንያት ማለት ነው። ያኔ በራሴ በኩል ጥያቄ ግን ይመለስልን፣ የምር ጥያቄ ይመለስልን። ቤተሰብ እናንተም ትጠይቃላችሁ ብዬ አስባለሁ። ጥያቄው ይመለስልን። እሱ ምንድን ነው? ትዳሩ ፈርሰዋል ወይ? አንድ ሁለተኛ ባልና ሚስት ነበራችሁ ወይስ አልነበራችሁ? ሌላ በመጀመሪያ ባልና ሚስት ነበራችሁ ወይስ አልነበራችሁ? Audience ም ዋሽታችኋል፣ ቤተሰብን ዋሽታችሁ ነው ይሄን ነገር ባልና ሚስት ነን ገና ብዙ ነገር ተካሂደዋል። ብዙ ሽምግልና፣ ብዙ ነገር ተካሂደዋል። ውሸት ነበረ ወይ? የኔ ጥያቄ ውሸት ነበረ? አላቅላችሁም። ቀጥሎ ደግሞ ኧረ አበዙት እኮ እናንተ፣ የምሬ ነው የምላችሁ። አልበዛም እንዴ? እንግዲህ ዛሬ ማታ አዲስ ነገር አለ ብለዋል አብርሃም፣ እንጠብቀዋለን። ምን እንደሚፖሰት የሆነ ሀሳብ ወይም ደግሞ የሆነ ነገር ይኖራል ብዬ አስባለሁ። መቼም ዝም ብሎ ግብዣ ወይ የሆነ ነገር ነው ቪዲዮ ዝም ብሎ ቪዲዮ ነው ብዬ አላስብም። አንኳር የሆነ ነገር በቃ የሆነ ቀንጨብ ያለ ቁም ነገር መልስ መመለስ አለባችሁ ሁለታችሁ፣ ቁም ነገር ማለት ነው። የምር ሩታም አልፈልግም ብላለች፣ ሴቶች እየመጣ ነው መመለስ አልፈልግም ብላለች። አብርሃምም እንግዲህ እዚህ ጋር ከሴቶቹ ጋር ቪዲዮ መስራት አላቆምክም። ስለዚህ ቀንጨብ ያለ ቁም ነገር አዘል ያደረገ ነገር መልስ ስጡን ባጭሩ። አብርሃም ትመለስ፣ ወደ ቤት ትመለስ፣ እኔ ችግር የለብኝም ማለት አይደለም። ምክንያቱም እዚህ ጋር ከሴቶች ጋር ነው ያለው ብቻ። እና ውድ ቤተሰብ እኔ አላቅም። እኔ በቃ ሩታ ለዚህም ነው ቤተሰቦች አሳድጌ፣ ቤተሰቦች እንዲለወጡ አድርጌ፣ ራስሽም ነቃ አድርጌ፣ ለቤተሰቦችሽም ለራስሽም ሁኝ የምልሽ። ከዚህ ውጭ እኔ ምንም ልል አልችልም። ምንም ልል አልችልም። የምሬ ነው የምላችሁ ቤተሰብ ምንም ማለት ነው። እኔ ትዳር ምን አይነት ትዳር እንደሆነም አላውቅም። እናንተ እቃቃ ጨዋታ ነው እንደ ትዳሩ? ያልገባኝ ነገር እቃቃ ጨዋታ ነው ወይስ የውሸት ትዳር ነበረ? ራፉ ሞልቶ ለማውራት እራሱ ይከብዳል። አሁን በሰው ነገር እኮ ነው busy የሆነው ቤተሰብ እንዴ። ተመልካች ምን እየተማረ ነው? እኔ ምንም አልማርም። እኔ ጨጓራዬ ሊቀጥል ይችላል፣ ልናደድ የሆነ ልበሳጭ እችላለሁ። ከዛ ውጭ ግን ምንም የሚያበሳጨኝ ነገር የለም። ደፋር እስከ ዛሬ ድረስ የምር እኔ ይሄ ሰሞን ሲጀመር ማለት ነው ጨጓራ ተነስቶብኛል። እስከዚህ በፊት ጨጓራ በሽተኛ አይደለሁም፣ ግን አሁን ላይ በሽተኛ አድርጋችሁናል ማለት ነው። እኔ ኧረ እባክሽ ልትሉ ትችላላችሁ። የሆነ ስትናደዱ ስትናደዱ ትታመማላችሁ። በነገራችን ላይ የማይታመም የለም። እና ለማንኛውም ቀጨብ ያለ ሀሳብ እንድትሰጡ እንፈልጋለን። እኔ በውስጥ መስመር እጠይቃለሁ። ቤተሰብ አይገርማቸውም? የምሬ ነው የምላችሁ። በቃ ቀጨብ ያለ ቁም ነገር አዘል የሆነ ነገር ይስጡን። አከተመ። ከዚህ ውጭ እኛ ምንም አልፈልግም። ምክንያቱም ሁላችንም እኮ በየቦታው በየኮሜንቱ መጣላት የለብንም። ለማንኛውም ሰላም ሁኑልኝ ቤተሰብ።